እንዴት አደራችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ እንዴት ናችሁ? ሰላማችሁ ብዝት ብዝት ይበልልኝ። እኔ ወዲት ነኝ። እንግዲህ ተመልሼ አሁንም መጥቼላችኋለሁ። ዛሬ ደግሞ እንዴት አድርገን ቀለል ባለ የላዛኛ ክሬም ነው የምንሰራው፣ ፐርሸሜል ማለት ነው። እሱን እንዴት አድርገን በቀላል መንገድና ጣፋጭ አድርገን እንደምንሰራ አሳያችኋለሁ። ተከታተሉኝ። ለምትከታተሉኝ ሁሉ በጣም አድርጌ አስቀድሜ ላመሰግናችሁ እወዳለሁኝ። እንግዲህ አሁን ምን ምን እንደምናደርግበትና እንዴት እንደምናዘጋጀው ወደ ስራው በቀጥታ እንገባለን። ደህና ቆዩልኝ። እንግዲህ እንዳልኳችሁ እነዚህን እቃዎች አቅርቤያለሁኝ። እሳቴን እለኩሳለሁኝ። ይሄኛው ለወተቴ ነው። ወተት ሞቅ አረጋለሁ። ቀዝቃዛ አልጠቀምም። ቀዝቃዛ ከተጠቀማችሁ ወደ በኋላ ላይ ለውጡ ምንድን ነው ቀዝቃዛ መጠቀምና ሙቁ መጠቀም የሚለውን እናያለን። ይህን በዝቅተኛ እሳት እከፍታለሁኝ። በጣም በዝቅተኛ ዝቅተኛ እሳት ይሄንን በመካከለኛው ከፍትና እናንተ በ butter ም መጠቀም ትችላላችሁ፣ በዘይትም መጠቀም ትችላላችሁ። እኔ በ vegetable oil አሳያችኋለሁ ዛሬ ለምንድን ነው በዘይትም መጠቀም እንደምትችሉ እንድታውቁ ማለት ነው። እያያችሁኝ ነው። እንደዚህ እንጨምርና ዘይታችን ትንሽ ሞቅ እስከሚል ድረስ እንጠብቃለን። መሞቅ አለበት። ይሄ ወተታችን እየሞቀልን ነው። ዘይታችንም ሞቅ እያለ ነው። አሁን እንጨምራለን ውህዳችንን ማለት ነው። ይኸው ዱቄቱ የምጠቀመው እኔ ይሄንን ነው የምጠቀመው። እንግዲህ ሁለት ጨምራለሁ። 2 ማንኪያ ሙሉ ሙሉን እዩት። 2 tablespoon ማለት ነው የሾርባ ማንካ እጠቀማለሁ። እኔ ለሁለት ሳህን ነው የምጠቀመው ዛሬ፣ ሁለት ሳህን ላዛኛ ለመስራት ማለት ነው። አንድ ከሆነ እንግዲህ አነስ አድርጋችሁ እንደ family ው እንዴት እንደምትሰሩት እንደ ብዛቱ ይወሰናል። ሶስትም ማድረግ ትችላላችሁ። አሁን እኔ በዚህ የምጠቀማለሁ፣ በዚህ የምጠቀማለሁኝ። ድስቴን እንዳይጎዳብኝ ግን በምፈልግበት አስፈላጊ በሆነ ጊዜ ያንን እንትኑን እጠቀማለሁኝ። እና እንዲህ በደንብ ማማሰል አለብን። እናማስለዋለን በደንብ እሳታችንን ቀነስ አድርገን ማለት ነው። በደንብ እናማስለዋለን፣ እናዋህዳለን። አሁን እንዲህ አድርገን ትንሽ በሰል እስኪ እንጠብቃለን። እንዲህ ሆኖልኛል እንግዲህ እንደምታዩት። አሁን ወተቴ ለብ እያለ ነው። ወተት ጨምራለሁ። ለምንድን ነው ቅድም ቀዝቃዛ እንጨምር ያልኳችሁ? ቀዝቃዛ ከጨመራችሁ በጣም strong ነው የሚሆንባችሁ ዱቄቱ በጣም strong ይሆንባችሁና እንደዚህ ማቀላቀል ያቀታችኋል። ልክ እንደ ቡላ ይያያዛል። እንደዚህ ያያችሁት እየቆየ እየቆየ እንደዚህ እየተያያዘ ነው የሚሄደውና ወተቱ ቀዝቃዛ በሆነ ቁጥር ደግሞ በጣም የመያያዝና ኃይል የመፈለግ እንትን አለው። ስለዚህ ሞቅ ያለ ወተት እየጨመርን እንዲህ ቀስ እያልን እያዋሃድን በጣም ቀስ እያልን እንዲህ ፍታ ፈታ ፈታ እናደርገዋለን ማለት ነው። እንዳያያዝ ከተያያዘ በኋላ ላዛኛው ላይ ስታደርጉ አንኳር አንኳር ነገር ታገኛላችሁ እና አንኳሩ እንዳይገኝ መጠንቀቅ አለባችሁ። ቀዝቃዛ ከሆነ በጣም ያነኩራባችኋል። በጣም የሚችለው መሆን አለበት በቀዝቃዛ ለመጠቀም እና ለማይችል ለመጀማሪ በተለይ ሙቅ ወተት እያደረጉ ሞቅ ያለ እያደረጉ ፍልት ቢል ምንም ችግር የለውም። ሞቅ ያለ አድርጎ እንደዚህ መለያየት ቶሎ እንዲለያይ ይጠቅመናል ማለት ነው ሙቁ። ስለዚህ እንዲህ አድርገን እናዋሃዳለን ማለት ነው። ማቆም የለብንም። ቶሎ ቶሎ እንዲህ አድርገን ማዋሃድ አለብን። ከዚህ በኋላ እንዲህ ላላ ካለልን በኋላ ቀዝቃዛ ውሃ ብንጠቀምም ችግር የለውም እና እስከ ላላ እስኪልልን ድረስ ነው ቀዝቃዛ ወተት መጠቀም የሌለብን እንጂ ከዚህ በኋላ እንዳልኳችሁ ላላ ካለ መጠቀም ትችላላችሁ። እንዲህ ሆኖልኛል። እንግዲህ ላላ እያለ ነው። በጣም ወፍራም አላደርገውም እኔ ቀጠን ያለ መካከለኛ ነው ማድረገው። ለምን አብስዬ አይደለም የምጠቀመው እንትኑን ላዛኛውን በጥሬውን ስለምጠቀም ስለማላበስለው ቀጠን ያለ ትንሽ ቀጠን ያለ ሶስ እና ይሄንንም ቀጠን ነው የማደርገው።
እኔ ነጭ ሽንኩርትና ጅንጅብል ውህድ እጨምራለሁኝ። እናንተም ይሄ ከሌላችሁ fresh ኡን አንድ የሻይ ማንኪያ፣ ሁለቱንም በጣም ላም አርጋችሁ አድቅቃችሁ ከትፋችሁ ጨምሩ። በጣም ነው የሚያጣፍጠው። በዚህ አይነት መንገዱ ከሰራችሁት በጣም ይጣፍጥላችኋል። እኔ የሞቀ ወተቴ አልቋል። ከዚህም በኋላ ቀዝቃዛ መጨመር እችላለሁ ብፈልግ ማለት ነው፣ እንዳስፈላጊነቱ። እና አሁን ምን እጨምራለሁ ውድ ተመልካቾቼ? ግማሽ black pepper አለ እጨምራለሁ። ቃናውን በጣም ነው የሚያጣፍጥላችሁ። በጣም ቆንጆ ነው black pepper የሆነ ቦታ ብትጨምሩ። ሌላ ደግሞ የምጨምረው ነገር ከሙን እጨምራለሁ ማለት ነው። አንድ የሻይ ማንካ ከሙን እጨምራለሁ እኔ፣ አንድ የሻይ ማንካ። በጣም ነው የሚያጣፍጠው፣ ሞክሩት። ጨው አልጨምርም እኔ። የዶሮ ይሄ ከሌላችሁ ስቶፕ አለ አይደለ፣ ማጊ የተለጥልጥፍ ያለችው የቦካው ማለት ነው። እሱም ማድረግ ትችላላችሁ። እኔ ብዙ ጊዜ ይሄንን ነው የምገዛው። እና እንደዚህ አድርገን በደንብ ውህድ እናደርጋለን። እዚህ ላይ በደንብ ማብሰል አለብን። ያው oven ኑ ላይ ከተያይዞም ይበስላል፣ ግን እዚህ ላይ ማብሰል አለብን በደንብ ካወሃሃድን በኋላ። በደንብ ካዋሃድን በኋላ እንግዲህ አሁን ሁለት ነገሮች ያልገቡ አሉ። በሂደት እዚህ ላይ ጨው ማጣፈጥ አለባችሁ። ጨዋችሁ ማስተካከል አለባችሁ። እዚህ ጋር እንደምታዩት እንግዲህ ትንሽ ላብስለውና እመለስላችኋለሁ። ወደ መጨረስ እየተቃረብን ነው። እንግዲህ አሁን አንድ እንቁላል ጨምራለሁ። እንቁላል ስትጨምሩ እጃችሁ ማረፍ የለበትም። እዛ መጓገል የለበትም፣ እዛ መብሰል የለበትም። በአንኳሩ ቶሎ ቶሎ እንደዚህ ቢጫዋን ማጥፋት አለባችሁ። ቶሎ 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 እንደዚህ ያ እንደዚህ ካረጋችሁ በኋላ ትንሽ ያወፍረዋል እንቁላሉ። እንዲህ ካረጋችሁ በኋላ አሁን አንድ የቀረን ነገር እንደውም ታውቃላችሁ። ይህ እንዲህ ካረጋችሁ በኋላ እኔ የሚቀረኝ ምንድን ነው? ትንሽ cheese ጨምራለሁ። የሆነ እናንተ የምትፈልጉት አይነት cheese መጠቀም ትችላላችሁ። ማየት አይነት cheese ኦች አሉ። ሞዘሬላ አለ፣ ምን አለ፣ ሁሉ ብዙ አሉ። እናንተ የፈለጋችሁትን፣ የሞዘሬላ ነው የምጠቀመው። እንዲህ አድርጌ ያው እንደዚህ እዚህ ላይ ነው። በጣም ነው የሚጣፍጠው። በቃ ይሄን ከሰራችሁ ልሳችሁ ነው የምትጨርሱት። ውድ ተመልካቾቼ፣ እንግዲህ ያማረ ያማረ ላዛኛ ነው የሚሆንላችሁ፣ ወይ ፓስታ ፉርኖ የፈለጋችሁትን ስትሰሩ በእንደዚህ አይነት መልኩ ከተጠቀማችሁ በጣም በጣም ጣፋጭ ነው የሚሆነው። እውነት በጣም ይጣፍጣል። አታቆሙም መላስ። እና ይሄን መስሎልኛል ለኔ ለዛሬ። እንግዲህ ውድ ተመልካቾቼ፣ ከኔ ጋር ስለቆያችሁ፣ ስለተከታተላችሁኝ፣ እስከ መጨረሻው ስላያችሁልኝ በጣም አመሰግናለሁ። ለምታበረታቱኝ፣ share ለምታደርጉልኝ፣ subscribe ለምታደርጉልኝ ሁሉን ነገር እኔ አሁን አጠፋለሁ እሳቴን። በጣም ነው የማመሰግነው። እንግዲህ አሁን መሰነባበታችን ነው። እንግዲህ ቸሩ ቸሩን ለእናንተ እያልኩኝ ደህና ሰንብቱልኝ። ዮዲት ነኝ። በ next video እስከምንገናኝ ቻው bye።